በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የሆናችሁ በመላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት፣ ኤርትራውያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ኑ በጋራ የኢትዮጵያን ገዳም በምድረ አውሮጳ እንመስርት በሚል መርህ የፊታችን ወር መጨረሻ ማለትም መስከረም 28 2015 ዓመተ ምህረት በፍራንክፈርት ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን የገቢ ማሰባሰቢያና የትምህርት መርሃ ግብር አዘጋጅቷል። ስለዚህም በዚህ ዝግጅት ላይ በጀርመንና በአጎራባች ሀገሮች ያላችሁ ኦርቶዶክሳውያን በአካል በመገኘት፣ በመላው ዓለም የምትገኙ ኦርቶዶክሳውያን ወይም ኢትዮጵያውያን ለዚህ ለተቀደሰ ዓላማ መሳተፍ የምትፈልጉ በዕለቱ በሚተላለፈው የቀጥታ ስርጭት ላይ ገብታችሁ በገንዘብና በሀሳብ አስተዋጽኦ እንድታደርጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሪዋን ታስተላልፋለች። በዚህ መርሃ ግብር ላይም በመርሃ ግብሩ ላይ ከአሜሪካ ከተለያዩ ቦታዎች የመጡ መምህራን፣ አስተባባሪዎች እንደሚገኙ ታውቋል። ስለዚህ በዚህ ዕለት የበረከቱ ተካፋይ እንድትሆኑ፣ እግዚአብሔርን በረከት እንድትካፈሉ፣ አሻራችሁን እንድታሳርፉ፣ ገዳማችንን እንድንመሰርት፣ በዚህ ገዳም ሁልጊዜ እንደሚነገረው በዚህ በምድር አውሮፓ ገዳም ስለሌለን በአብዛኛው እየሄድን የምንጠቀመው ሱባኤ የምንይዘው በግብፅ ኦርቶዶክስ ቤተክርስቲያን ነው። ስለዚህ ይሄ ደግሞ ሁልጊዜ መሆን ስለሌለበት፣ መደረግም ስለሌለበት፣ እኛም ራሳችንን መቻል ስላለብን የራሳችን ገዳም በራሳችን ቋንቋ በራሳችን ዜማ የሚመሰገንበት፣ የሚቀደስበት፣ የሚገለገልበት ገዳም በማስፈለጉ ይህንን ገዳም እንድናቋቁም ቤተክርስቲያን ጥሪዋን ታስተላልፋለች። ከዚያም ባለፈ ደግሞ ገዳሙ የካህናት ማሰልጠኛም ሊኖረው ይችላል። የጽሞና ጊዜ መውሰጃ ለምሳሌ ሱባኤ ቢገባ የሱባኤ ቦታ ይሆናል። ስለዚህ ለብዙ ዘርፈ ብዙ የሆነ ገዳም ስለሆነ የሚመሰረተው በዚህ ገዳም ምስረታ ላይ አሻራችሁን እንድታሳርፉ ቤተክርስቲያን ደግማ ደጋግማ ጥሪዋን እያስተላለፈች ነው። በዚህ ቦታ ተገኝተን በረከቱን እንድንካፈል የአምላካችን ቅዱስ ፈቃዱ ይሁንልን። መላው የቤተክርስቲያናችን እምነት ተከታዮች የሆናችሁ ኢትዮጵያውያን በሙሉ በዚህ ስራ ላይ እንድትሳተፉ አጥብቀን አደራ እንላለን። እግዚአብሔር አምላካችን ለቀጠሮ ቀን ያብቃን። ወስብሐት ለእግዚአብሔር።